بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونستهديه، ونعوذ بالله تعالى من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبد الله ورسوله صلوات ربي وسلامه عليه. أما بعد، أحبتي في الله، حياكم الله وبياكم. السلام عليكم ورحمة الله وبركاته. أحبتي في الله، እነሆ የአላሁ ስብሓነሁ ወተዓላ ፍቃድ ሆኖ ዛሬ ደግሞ ዘጠነኛውን ሐዲስ የምናብራራ ይሆናል። በዚህ ሐዲስ ረሱል ዓለይሂ ሰላቱ ወሰላም አንድ ትልቅ የሆነን ቁም ነገር ያስታውሱናል፣ እንደዚሁም ደግሞ ያስጠነቅቁናል። ረሱል ዓለይሂ ሰላቱ ወሰላም ቀደም ሲልም እንደጠቀስነው በርካታ የሆኑ መልካም ነገሮችን እንድንሰራቸው ሲያዙን፣ ሌሎች ደግሞ እጅጉን መጥፎና ሊጎዱን የሚችሉ በርካታ የሆኑ ነገሮችን ሰዋኡን ካነ ፊ ዱንያ አው ፊል አኺራ፣ በዱንያም ይሁን አው በአኺራ ላይ ሊጎዱን የሚችሉ ነገሮችን ተጠንቀቋቸው፣ ከነዚህ ራቁ፣ እነዚህ ነገር አይጠቅሟችሁም፣ ይጎዷችኋል በማለት አስጠንቅቀዋል። ዛሬ ከነዚህ ማስጠንቀቂያዎች ውስጥ አንደኛውና እጅጉን የከፋ የሆነውን ለማየት እንሞክራለን። ረሱል ዓለይሂ ሰላቱ ወሰላም አቢ ሁረይራ ረዲየላሁ ዐንሁ አርዳህ ሲናገሩ ነቢዩ ረሕመቲ እንዲህ ብለዋል አሉ። ቃለ መን ተረዳ ሚን ጀበልን ፈቀተለ ነፍሰሁ ፈሁወ ፊ ናሪ ጀሀነመ የተረዳ ፊህ ኻሊደን ሙኸለደን ፊሃ አበዳ። ምን ማለት ነው አሕበቲ ፊላህ? መን ተረዳ ሚን ጀበልን ፈቀተለ ነፍሰሁ፣ ከተራራ ላይ ከፍተኛ ከሆነ ቦታ ላይ ራሱን ወርውሮ ነፍስያውን ያጠፋ የሆነ ሰው፣ ራሱን ነፍሱን ያጠፋ የሆነ ሰው፣ ራሱን የገደለ የሆነ ሰው ማለት ነው። እንግዲህ ሰዎች በተለያዩ አጋጣሚዎች ተበሳጭተው ሊሆን ይችላል። ሸይጣን ገፋፍቷቸው፣ ሸይጣን ወደዛ ነገር እያበረታታና እየገፋፋ ነፍስያቸውን በተለያዩ አይነት መንገዶች እንዲያጠፉ ራሳቸውን እንዲገድሉ ያደርጋቸዋል። ነዓም። ታዲያ ከነዛ መንገዶች ውስጥ አንዱ ከፍተኛ ከሆነ ቦታ ላይ ከተራራ ሊሆን ይችላል፣ ከጣሪያ ላይ ሊሆን ይችላል፣ ከፎቅ ላይ ሊሆን ይችላል። ከተለያዩ መንገዶች ወይም በተለያዩ አጋጣሚዎች ከፍተኛ የሆኑ ቦታዎች ላይ ወጥተው ሰዎች ራሳቸውን ሲገድሉ እናያለን፣ እንመለከታለን፣ እንሰማለን። ታዲያ ራሱን እንደዚህ አድርጎ ወርውሮ የገደለ የሆነ ሰው፣ ይህ ሰው አሉ ረሱል ዓለይሂ ሰላቱ ወሰላም ፈሁወ ፊ ናሪ ጀሀነመ የተረዳ ፊሃ፣ በጀሃነም እሳት ውስጥ ወደ ውስጥ እየገባ ማለት ነው፣ እየዘቀጠ እየወረደ እየወረደ እሷ ውስጥ ይገባል። ኻሊደን ሙኸለደን ፊሃ አበዳ፣ በቃ እዛ ውስጥ እስከ መጨረሻው ድረስ የሚቃጠል የሚሰቃይ ሆኖ ሳለ አሉ። ሱብሓነላህ። አላህ ይጠብቀን፣ አላህ ይጠብቀን። አሕበቲ ፊላህ፣ አላህ መጨረሻችንን ያሳምርልን። ወላሂ ወላሂ እኛ መች እንደምንሞትና በምን አይነት መልኩ እንደምንሞት የማናውቅ ሰዎች ነን። ዛሬ በዓለማችን ላይ በተለያዩ ሀገራቶች ውስጥ ራሳቸውን የሚገድሉ ሰዎች በዝተዋል። አንዱ ራሱን ምን ያደርጋል? ወንዝ ውስጥ ወርውሮ ይገድላል። ሌላኛው ደግሞ የተለያዩ ባቡሮች ውስጥ፣ ፈጣን ባቡሮች ውስጥ ራሱን እየከተተ የሚገድል አለ። ሌሎች ደግሞ ከተራራ ላይ ራሷን ጥላ የምትገድል ወይም ደግሞ ከፎቅ ላይ ራሳቸውን ጥለው የሚገድሉ ሰዎች፣ እንዲሁም ደግሞ ራሱን እያነቀ የሚገድል ሰው እጅጉን በርክቷል። በተለያዩ ሀገራቶች በተለይ ሰለጠንን በሚሉና አደግን በሚሉ ሀገራቶች በግንባር ቀደም ደረጃ አሜሪካ፣ በሌሎችም የአረብ ሀገራት እንደዚሁ ሱብሓነላህ ራሳቸውን ነፍስ የሚያጠፉ ሰዎች ቁጥር ከጊዜ ወደ ጊዜ እየጨመረ መጥቷል። ለማንኛውም ራሱን ከተራራ ላይ ወይም ከፎቅ ላይ ወይም ከፍተኛ ከሆነ ቦታ ላይ ወርውሮ ወርውሮ ራሱን የገደለ የሆነ ሰው፣ ያ ሰውዬ ምን አሉ ረሱል ዓለይሂ ሰላቱ ወሰላም? ጀሃነም ውስጥ ወደ ውስጥ እየዘቀጠ እየገባ እየገባ ለዘላለም እዛ ውስጥ ይሰቃያል አሉ። እንደዚሁ ደግሞ አሉ ረሱል ዓለይሂ ሰላቱ ወሰላም ወመን ተሐሳ ሱመን ፈቀተለ ነፍሰሁ ፈሱሙሁ ፊ የዲህ የተሐሳሁ ፊ ናሪ ጀሀነመ ኻሊደን ሙኸለደን ፊሃ አበዳ። ያ ሱብሓነላህ። ነቢዩ ረሕማ ምንድን ነው የሚሉት? አሕበቲ ፊላህ፣ እንደዚሁ ደግሞ አሉ መርዝ ጠጥቶ እንግዲህ ራሱን የገደለ የሆነ ሰው ነገ የውመል ቂያማ በእጁ ላይ ያንን መርዝ ይዞ ከዛ መርዝ እየጠጣ ወደ ጀሃነም እሳት ይሽቆለቆላል አሉ። በሷ ውስጥ ዘወትር በሷ ውስጥም ዝንተ ዓለም ዘውታሪ ሆኖ ሳለ አሉ ረሱል ዓለይሂ ሰላቱ ወሰላም። አላህ መጨረሻችንን ያሳምረው። አሕበቲ ፊላህ። አዎ ብዙ ሰዎች ዛሬ የተለያዩ መድኃኒቶችን ከመጠን በላይ ሆን ብለው እየወሰዱ ራሳቸውን ይገድላሉ። ብዙ ሰዎች እንደምናየው እንደምንሰማው በተለያዩ አጋጣሚዎች ያው ኸበራቸው እንደሚደርሰን እንግዲህ መርዝ እየጠጡ በረኪና እየጠጡ የተለያዩ ነገሮችን እየወሰዱ ራሳቸውን ይገድላሉ። በጣም የሚገርመው እኮ እነዚህ ሰዎች ይህንን ተግባራቸውን ሲፈጽሙ ምን አስበው ነው መሰላችሁ? በቃ የዚህ የዱንያው ህይወት አስጨነቀኝ፣ የዱንያ ህይወት ደስታ አጣሁበት፣ እረፍት ጠፋ፣ ጭንቀቱ በዛ፣ ተሰቃየሁኝ እያሉ ነው። ይህንን ነገር ከዛ ጭንቀት ከዛ መከራና ስቃይ እረፍት ለማግኘት ነው። ነገር ግን ከዚህ ኢሚንት ከሆነ በጣም ጊዜያዊ ከሆነ በጣም ነገ ሊጠፋ ከሰዓት በኋላ ሊጠፋ በሚችለው በዚህ ጭንቀታቸው ሳቢያ የዘላለም የሆነን ጭንቀት፣ የዘላለም የሆነን ስቃይ፣ የዘላለም የሆነን ቅጣት ለማስተናገድ ነው እንግዲህ ይህንን ነገር የሚያደርጉት። ነስአሉላህ ሰላመተ ወልዓፊያ። ከሞት በኋላ የሚያጋጥማቸውን ከፍተኛ የሆነ ስቃይ አላሁ ሱብሓነሁ ወተዓላ የከበራትን ህይወት አጥፍተው ሲያበቁ አኼራ ላይ የሚያጋጥማቸውን እጅጉን ከፍተኛ የሆነ ስቃይና መከራ አውቀውና ተረድተው ቢሆን ኖሮ ይህንን ባላደረጉ ነበር። እናም ነገ የውመል ቂያማ እኮ አሉ ረሱል ዓለይሂ ሰላቱ ወሰላም ይሄ ሰውዬ በእጁ ላይ ያ የጠጣውን መርዝ ይዞ ወደ ጀሃነም እሳት እየተሽቆለቆለ ዘውታሪ ሆኖ ዘንተ ዓለም እሷ ውስጥ ይቆይባታል አሉ። አላህ ይጠብቀን አሕበቲ ፊላህ። እንደዚሁ ደግሞ መን ቀተለ ነፍሰሁ ቢሐዲደቲን ራሱን በጩቤ በቢላ በመሰል ነገሮች ነገር ራሱንም ደግሞ የገደለ የሆነ ሰው አሉ ረሱል ዓለይሂ ሰላቱ ወሰላም። ምናልባት እዚህ ውስጥ ደግሞ ኮልት ወይም መሳሪያ ሊገባበት ይችላል። ራሱን በራሱ ያጠፋ እንደዚሁ ደግሞ ጩቤ፣ ሳንጃ፣ ቢላዋ የምንላቸው ማንኛውም ከብረት የተሰሩ ነገሮች እዚህ ውስጥ ይገባሉ። እንግዲህ በዚህ ደግሞ ራሱን ደግሞ ገድሎ ያጠፋ የሆነ ሰው አሉ ረሱል ዓለይሂ ሰላቱ ወሰላም ፈሐዲደቱሁ ፊ የዲሂ የጀኡ ፊሃ ፊ በጥኒሂ ፊ ናሪ ጀሃነም። ይሄ ሰውዬ አሉ ረሱል ዓለይሂ ሰላቱ ወሰላም ያ ራሱን የገደለበት የሆነ ቢላዋ ወይም ሳንጃ ወይም ማንኛውም መሳሪያ በለው በሱ በእጁ ላይ ሆኖ ራሱን ሆዱን እየጠቀጠቀ በዛ ነገር ጀሃነም እሳት ውስጥ ዘውታሪ ሆኖ ዝንት ዓለም እሷ ውስጥ የሚቃጠልና የሚሰቃይ ይሆናል አሉ ነቢዩ ረሕማ ሰለዋቱ ረቢ ወሰላሙሁ ዐለይህ። እንግዲህ እዚህ ሐዲስ ላይ ጠቀሱ የተወሰኑት ናቸው አሕበቲ ፊላህ መሳሪያዎቹ ማለትም ሰውየው ራሱን ከተራራ ወርውሮ ሊሆን ይችላል። እንደዛው ራሱን ወደ ጀሃነም ውስጥ ወደ ውስጥ ያሽቆለቆለ እየወደቀ ነገ የውመል ቂያማ እሳት ውስጥ ይሰቃያል አሉ። እንደገና ደግሞ ሰውየው አሉ ረሱል ዓለይሂ ሰላቱ ወሰላም መርዝን ጠጥቶ የሆነ እንደሆነ እንደዚሁ ደግሞ እዛው አኺራ ላይ እሳት ውስጥ ያንን መርዝ እየጠጣ ይሰቃያል ካሉ በኋላ ረሱል ዓለይሂ ሰላቱ ወሰላም በብረትም ነገር ደግሞ ራሱን የገደለ የሆነ እንደሆነ ያ ብረት ወይም ደግሞ ያ ቢላዋ በእጁ ላይ ሆኖ ራሱን እየጠቀጠቀና ራሱን እየወጋ ጀሃነም ውስጥ ዘውታሪ ሆኖ ይሰቃያል ብለው ረሱል ዓለይሂ ሰላቱ ወሰላም እንግዲህ ተናግረዋል። ይህም ብሎ ማለት በሌሎች መንገዶችስ ደግሞ ራሱን አጥፍቶ የገደለ የሆነ ሰውስ እንዴት ይሆናል? ራሱን በሌላ መንገድ ደግሞ ያጠፋ የሆነ ሰው በሌሎች መንገዶች በማናውቀው ሊሆን ይችላል፣ ባልጠቀሰ ሊሆን ይችላል። ያ ሰውዬም ቢሆን ነገ የውመል ቂያማ ራሱን በገደለበት ነፍሱን ባጠፋበት መልኩ እንደዛው እየተሰቃየ ጀሃነም ውስጥ ዘውታሪ እንደሚሆን ረሱል ዓለይሂ ሰላቱ ወሰላም ግልጽ በሆነ ነቢያዊ ሐዲታቸው አስቀምጠዋል። አሕበቲ ፊላህ ነዓም።
ረሱል ዓለይሂ ሰላቱ ወሰላም ሰዎች ነፍሳቸውን ማክበር እንዳለባቸው፣ አላሁ ስብሓነሁ ወተዓላ ያከበራት የሆነችዋን ነፍስ ሰዎችም እንደዚሁ ማክበር እንዳለባቸው ተናግሯል። የሰው ልጅ ህይወት እጅጉን የተከበረች እንደሆነች ነው አላሁ ስብሓነሁ ወተዓላ ግልጽ አድርጎ በቁርአኑ ያስቀመጠው። ረሱል ዓለይሂ ሰላቱ ወሰላም በአንድ ሐዲታቸው ምን አሉ? ወመን ቀተለ ነፍሰሁ ቢሸይእን ፊ ዱንያ፣ በሆነ ነገር ዱንያ ላይ ሳለ ህይወቱን ያጠፋ የሆነ ሰው በሆነ ነገር ማንኛውን ይችላል፣ ዑዚበ ቢሂ የውመል ቂያማ፣ በዛ ራሱን ነፍሱን ባጠፋባት መንገድ ነገ የውመል ቂያማ የሚሰቃይበት ይሆናል ብለው ረሱል ዓለይሂ ሰላቱ ወሰላም ይናገራሉ። እንግዲህ እዚህ ሐዲስ ላይ ረሱል ዓለይሂ ሰላቱ ወሰላም ምንድን ነው የሚያስተምሩን? አንደኛው ራስን ማጥፋት፣ ራስን መግደል ሐራም እንደሆነ ከዚህ እንገነዘባለን። ራስን ማጥፋት ከቢረቱ ሚን ከባኢሪ ዙኑብ፣ ከትላልቅ ከሚባሉ ወንጀሎች አንዱና ግንባር ቀደሙ ነው ማለት ነው። ሌላው ደግሞ ከዚህ የምንረዳው ምንድነው? የሰው ልጅ በሰራው ስራ ነው የሚመነዳው። ራሱን ባጠፋበት መንገድ ነገ የውመል ቂያማም አላሁ ሱብሓነሁ ወተዓላ እንዲሰቃይ ያደርገዋል። ራሱን በመድኃኒት ወይም በመርዝ አጠፋ፣ ነገ የውመል ቂያማ ይሰቃይበታል። ራሱን በጥይት ወይም ደግሞ በተለያዩ ጩቤና እንዲሁም ደግሞ ሐዲድ የሆኑ ነገሮች፣ ብረት የሆኑ ነገሮች አጠፋ፣ ነገ የውመል ቂያማ ይሰቃይበታል። ራሱን ወርውሮ ደግሞ እንደዚህም ካጠፋ ልክ እንደዛው ራሱን ባጠፋበት መልኩ ይሰቃይበታል ነው። እዚህ ጋር ሰውየው ሙስሊም ሆኖ ነፍስያውን ያጠፋ የሆነስ እንደሆነ ይሄ ሰውዬ ጀሃነም ውስጥ ስንት ዓለም ይሰቃያሉ፣ በቃ አይወጣም የሚል ጥያቄ ከተነሳ እዚህ ጋር የተፈለገበት ምክንያት ኻሊደን ሲባል የተፈለገበት ምክንያት ረጅም ጊዜን ያህል ጀሃነም ላይ ይሰቃይበታል ማለት ተፈልጎ እንጂ ሙስሊም ከሆነ ያ ሰውዬ በጥቅሉ ከጀሃነም እሳት ፈጽሞ አይወጣም የሚለውን ነገር አያስይዘንም በማለት አንዳንድ ዑለማዎች እንግዲህ ይህንን ሐዲስ ያብራራሉ። አሕበቲ ፊላህ፣ እዚህ ጋር ያው ደግሞ ጥያቄ ምንድነው? ራስን ማጥፋት ይበልጣል ወይስ የሰውን ነፍስ ማጥፋት ይበልጣል የሚል ነገር ስቃዩ ወይንም ደግሞ ከሁኔታዎች ስናነጻጽረው የቱ ነው የከፋው? ሁለቱም የከፉ ናቸው። የቱ ነው የበለጠ የከፋው ብንል ሰውየው የራሱን ነፍስ ማጥፋቱ የከፋ ነው አሉ። ለምንድን ነው ሲባሉ ምንድን ነበር ምላሻቸው መሰላችሁ? አሕበቲ ፊላህ፣ ይሄ ሰውዬ የሰው ነፍስ ቢያጠፋ አሉ፣ ቢያጠፋ የሰው ነፍስ ወደ አላሁ ሱብሓነሁ ወተዓላ ለመመለስ ተውበት ለማድረግ ጊዜ አለው። በህይወት አለ፣ እሱ በህይወት አለ። የሰው ነፍስን ያጠፋው ነገር ግን እሱ በህይወት አለ። ተጸጽቶና ነድሞ ወደ አላህ ሊመለስ ይችላል። በሱና በሰዎቹ መካከል ዲያ ከፍሎ ሊሆን ይችላል። እርቅ ሊፈጥር ይችላል። ነፍስያውንም እንደዚሁ ደግሞ ተውበት አድርጎ እንዲገደል ሊወሰንበት ይችላል። ይሄ እንግዲህ የስምምነት ጉዳይ ነው፣ የፍርድ ጉዳይ ነው። ግን ሰውየው ጊዜ አለው፣ አጋጣሚ አለው፣ ፉርሳ አለው። ያ ሰውዬስ ራሱን ያጠፋው የሆነ ሰውዬስ ተውበት የሚያደርግበት ጊዜና አጋጣሚ የለውም። Chance ኡ already አምልጦታልና እጅጉን ከባድ ነው የሚሆነው ማለት ነው أحبتي في الله። ስለዚህ ነፍስያን ማጥፋት በጣም ትላልቅ ከሚባሉ ወንጀሎች ውስጥም አንዱና ግንባር ቀደሙ ነው። الله سبحانه وتعالى ነፍስያን ነፍስን ህያው ማድረግ እንጂ መግደል እንደሌለብን ነው አላህ እንግዲህ የነገረን። ባለፈው ሐዲሳችን ላይ ይህንን ግልጽ አድርገን አብራርተናል። እንግዲህ الله سبحانه وتعالى መጨረሻቸውን ካሳመረላቸው ባሮች አላህ ያድርገን። أحبتي في الله፣ ወላሂ አላህ ልንለምነው ይገባል። አላህ መጨረሻችንን ያሳምርልን። አላህ መጨረሻችንን መልካም ያደርግልን። الله سبحانه وتعالى እንግዲህ የሙእሚኖችን አሟሟት ከሚሞቱ ባሮቹ አላህ ያድርገን። هذا والله أعلم وجزاكم الله خيرا على حسن استماعكم وبارك الله فيكم والسلام عليكم ورحمة